የቅዳሴ ጸበል የሚጠጣ ነው። እስቲ በሉ፣ የቅዳሴ ጠበል የሚጠጣ ነው። አዎ፣ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም።
እጆቼን ይዘ አንተ የመራ ስንቱን አለፍኩት ስንቱን መከራ ለካስ ያልፍ ቀን።
እግዚአብሔር ሲያደርግ እንደዚህ ነው። መቼም እሆናለሁ ብላችሁ ያላሰባችሁትን ሲያደርጋችኋል። መቼም እወጣዋለሁ ብላችሁ ካላሰባችሁበት ቦታ ያወጣችኋል። መቼም ይሳካል ብላችሁ ያልጠበቃችሁትን ህልም ያሳካላችኋል። መቼም እቆምበታለሁ የማትሉት ቦታ ላይ ያቆማችኋል። መቼም አላልፈውም ያላችሁትን ነገር ያሳልፋችኋል። የማይቻለውን የሚያስችል አምላክ ተመስገን።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ
ይሁዳ ነኝ ወይስ ጴጥሮስ? ሐሙስ ማታ እኔ ማነኝ? የዛሬን መቆሜን እንጂ አላውቅም መጨረሻዬ።
አንተ ታይበት እኔ ልደበቅ፣ በአገልግሎቴ ብቻህን ድመቅ። መዝሙሬ ካንተ ስብከቴም ካንተ፣ ከኔ አንዳች የለኝም ያንተ ለአንተ።
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል
በትዳር በልጅ ስትባርከኝ እንደ ትናንቱም ዛሬም ያንተው ነኝ። ክበር ባለኝ ነገር፣ ክበር ባለኝ ነገር፣ የለም ከኔ ምለው ሁሉ ካንተ ነው።
ለም ከኔ ምለው ሁሉ ካንተ ነው።
በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ አበራክ በእግዚአብሔር አገር። ሰማያዊ ነህ እንጂ አይደለም ምድራዊ። ገብረ መንፈስ ቅዱስ ርእሰ ባሕታዊ።
ስማኝ በደንብ፣ የከበበ ሁሉ አይወድህም። ስላለህ ነው ያሉት። ቆም ብለህ አስተውል። ጨፍነህ አትራመድ። አንቺ ደግሞ በደንብ ስሚ። የቀሚስሽ ቁመት ማጠር ብዙውን ሲሰበስብ፣ አንቺን ግን በብዙ ይበትንሻል። ንቂ ቶሎ፣ ልባም ሁኚ።
እጆቼን ይዘ አንተ የመራ ስንቱን አለፍኩት ስንቱን መከራ ለካስ ያልፍ ቀን።
ኢየሩሳሌም ሆይ ምስጋናን ጀምሪ፣ መለከትን ንፊ፣ ነጋሪት ጎስሚ። ሰላምሽ ታውጇል፣ መዳንሽም ቀርቧል። ጌታ ሊጎበኝሽ ከበራፍሽ ቆሟል።
በባህራን ታሪክ በነተላፊኖስ ማፎምያ መትረፍ በነዱራታዎስ በነብዩ ዳንኤል መች ፈጸመና የሚካኤል ሥራ ይቀጥላል ገና። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል መልአኩ ሚካኤል ስለው ደስ ይለኛል።
አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያህ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር።
የመጽሐፍ ቅዱስ ቅርጽ ነው ያለው። ኮቴው ይሄ የጌታችን ኮቴ ማለት
የጌታችን በስደቱ ጊዜ ነው እዚህ የነበረው።
3 ወር ከ10 ቀን ከዚህ ተቀምጣለች እመቤታችን። እና ይቺ የምታዩት ይቺ ማዶ ተራራ ኢያሪኮ ትባላለች። ያቺ ማዶ ኤፍራታ ትባላለች። እና ጌታችን እመቤታችን ቅድስት ድንግል ማርያም 3 ወር ከ10 ቀን ከዚህ ስትቀመጥ ሀገሬን መሰለችኝ ስትለው እንደ ሀገርሽ ትሆንልሽ እያለ ቃል ኪዳን ገብቶላታል እመቤታችን። እና በዚህ እመቤታችን ይሄ ተራራው ውስጡ ከቅዱስ ቂርቆስ ጎን ዘጠኝ ስውር ቤተ መቅደስ አለ ይላሉ አባቶች። በዚህ በተራራው ውስጥ ነው በበቁት አባት ተስዓቱ ቅዱሳን የሚባሉ አሉ ከኢየሩሳሌም የመጡ፣ እነሱ በውስጡ ይኖሩበታል ማለት ነው። እና እመቤታችን የስደት መጨረሻዋ የሆነ ከዚህ ነው። ኢትዮጵያን ገዳማትን አድባራትን በሙሉ ስትጨርስ ወደ ሀገርሽ ግቢ ተብላ የተነገራት ከዚህ ቦታ ነው ማለት ነው። ይሄ እንደዚህ ወንበር ይቺ ይሄ የአህይቱ ኮቴ ነው። ይሄ
የእግራቸው የእመቤታችን ነው የጌታችን የኢየሱስ ክርስቶስ።
አዎ።
የሚገርም። አህያዋ የነበረችው አህያዋ ይገርም።
እንግዲህ የኢትዮጵያ ካርታ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ቃል ኪዳን ሲገባላት ወደ ኢትዮጵያ እንዲያርግ ያሳያል ማለት ነው።
ያዩታል። የታዛ ማለት ደግሞ እሱን እዚህ ላይ በፎቶ ያነሱት በጣም የሚረቅ ነገር ነው የሚወጣው።
እሺ።
ይህን ነገር በፎቶ አንስተው ቢያዩት የጌታችን የኢየሱስ ክርስቶስ ቀጥታ አክሊለ ሦኩ ነው የሚወጣበት እዚህ ጋር ሆኖ።
እንደዚህ አክሊለ ሦክ።
በፎቶ አንስተው እዚህ ላይ ሲያነሱት ቀጥታ ይመጣበታል።
በትክክል።
በእንትን ይወጣል። በፎቶ ነው በተለይ
አዎ፣ በፎቶ ይታያል። አዎ። እሺ፣ እንቀጥል።
እሺ።
ይህም ኮቴው ነው አይደል? የአህያዋ እግሯ፣ አህያዋ የተረገጠችበት ኮቴው።
ይሄ ደግሞ እመቤታችን ተቀምጣ እያለ ዘንዶ በዚህ አድርጎ እመቤታችን ላይ ሲል ከዚህ ላይ መልአኩ ሲቀጣው ማለት ነው።
ዘንዶ የመጣበት ነው አይደል? በዚህ
እዚህ ነው ጸልይባት የነበረችው።
3 ወር ከ5 ቀን ኢትዮጵያ ውስጥ ከ10 ቀን 100 ቀን።
እዚህ ብቻ 100 ቀን የተቀመጠችው።
የአስራት ሀገሯ አድርጋ ኢትዮጵያን የተቀበለችም እዚህ ቦታ ነው። የሚገርም ነው። እግዚአብሔር ስራ ግሩም ድንቅ ነው።
እመቤታችን ለታርብ ላይ እያለቀሰች ስትሄድ በጣም ይገርማችሁ እኮ ነው። እዛ አካባቢ የነበሩ አይሁዳውያን ይናገራሉ። ግማሾቹ ምን አሉ ይላል፣ በከተማ አይተናት አናውቅም አሉ ይላል። እውነታቸው ነው። እነዚህ አይሁድ መንፈስ ቅዱስ ነው ያናገራቸው። እውነት ነው። እመቤታችን የከተማ ሴት አልነበረችም። እንደው በከተማ እንደሚያውደለድሉ አንገታቸውን እንዳደነድኑ እንደው የዓለም ሴቶች እኮ አልነበር። ቁጥብ፣ ቤተ መቅደስ መሄድ የምታበዛ፣ ብዙ ከመናገር ብዙ መስማትን የምታዘነብል ነበረች። ሁለተኞቹ ደግሞ ምን አሉ? አይ የቤተ መንግስት የነገስታት ሴት ትመስላለች አሉ። እውነታቸው ነው፣ አልተሳሳቱም። ጲላጦስ ዘመዱ አይደለም፣ ሄሮድስም አጎቷና ዘመዷም ዘመድ የላትም ስጋዬ የምትመካበት። ይልቅስ መመኪያዋም ክብሯም በኩሯም ሁሉ ነገሯ ልጇ ክርስቶስ ነው። ሶስተኞቹ ይደንቁኛል። ምን እንዳሉ ታውቃላችሁ? የተሰቀለውን ትመስላለች አሉ። አይገርምም? እስቲ በሉት፣ የተሰቀለውን በሉ ትመስላለች። እመቤታችን እያለቀሰች እንደው ፊቷ ድርግት ብሎ ደክሟት ራሱ የምትመስለው ክርስቶስ ነው። አይፋቅም ያመልኳ በክርስቶስ መልክ ላይ እኔን ነው የሚመስለው፣ ልጄ የኔ ነው የማለት ስልጣን ያላት ማን ነው? ሌላ ልጄ የኔ ነው የማለት የሚጋራ ወንድ አለ? አይገርማችሁ? ብቸኛ ልጇ ለድንግል ማርያም እሱ ብቻ ነው። አርዮስፋጎስ የምንለው የቅዱስ ጳውሎስ ተማሪ እነሆ ባየኋት ጊዜ እግሮቼ ይንቀጠቀጡ ጀመር፣ ከሰውነቷ አንዳች የሚያንጸባርቅ ብርሃን ይወጣ ነበረ ይልና መጨረሻ ላይ ሐዋርያት ባያስተምሩ ኖሮ ድንግል ማርያም ሰው አትመስለኝም ነበራል። ምን አትመስለኝም ነበር? አሁን ሰው መሆኗ ጠፍቶት ይመስላችኋል? በቃ ቢደንቀው ቅድስናዋ፣ ንጽህናዋ።
አታውጣኝ ከቤት፣ ብዙ ቦታ ሊዝም ፍሬ ስለሌለኝ፣ ስፍራ የማያሻኝ ቤት ማላጣብህ ፍሬ አልባ በለስ ነኝ። ቦታማ የሚይዙት ባለምግባሮቹ ቅዱሳንህ ናቸው። ልክ እንደ ዘንባባ የተንዠረገገ ተጋድሎ ጽድቃቸው፣ ከሊባኖስ ዝግባ እጅጉን የበዛ ገድል ትሩፋታቸው። እኔ አይደለሁኝም፣ ቦታስ የምትይዘው ያንተው እናትህ ናት። ስሮቿ በምድር ጫፎቿ በሰማይ ሲደርሱ ያየናት። ይቺን ዓመት ተወኝ ከስሯ ሆናለሁ ባፈራ ምናልባት። ይቺን ዓመት ተወኝ እባክህ አምላኬ፣ አንድ ዓመት ምን ናት? ሺህ ዓመት አንድ ቀን አይደለም ወይ ላንተ? ዓመት ይምንት ናት። ይሄ ዓመት አልፎ ደግሞ ዓመት ስጠኝ እስከምል ድረስ እባክህ ጌታ ይቺን ዓመት ተወኝ የወጉን እንዳደርስ።
Trends of Orthodoxy looks totally different when we look at Ethiopia, who report a very high religious participation, and whose Orthodox population has grown from 3.3 million in 1910 to a staggering 36 million in 2010. This increase is mainly due to the natural growth of Ethiopia's population, which rose from 9 million to 83 million between 1910 to 2024. Interestingly enough, Orthodoxy has remained more popular than Protestantism and Islam in Ethiopia. While Ethiopia's Orthodox population is growing, as a whole Orthodox Ethiopians also tend to be more conservative on social issues than other Orthodox Christians. In other words, they express higher levels of religiosity and are less secular in their worldviews. For example, Orthodox Ethiopians express higher levels of moral opposition to homosexuality, prostitution, abortion, divorce, and drinking alcohol. Orthodox Ethiopians are much more likely to say that having an abortion is morally wrong than are Orthodox Christians in Central and Eastern Europe. The collapse of Orthodoxy in Europe seems to be linked to the growth of secularism and the ramifications of an anti-religious policy of the Soviet Union. However, in Ethiopia we are seeing a massive population expansion of the Orthodox people alongside stronger conservative views on social issues.